ወደ ተከታዩ ቅንብር እንለፍ። አሁን የአንዳርጋቸው ጽጌ ሕይወት በወህኒ። ዓለም አቀፍ ጉዞ ላይ ሳሉ ከየመን ዋና ከተማ ሰንዓ አይሮፕላን ጣቢያ ተጠልፈው ወደ ኢትዮጵያ የተወሰዱትና አሁን እስር ላይ የሚገኙት የግንቦት 7 የቀድሞው ዋና ጸሐፊ አቶ አንዳርጋቸው ጽጌ በቃሊቲ ማረሚያ ቤት ውስጥ በጥብቅ እየተጠበቁ እንደሚገኙ በቅርቡ ከእስር የተፈቱት የቀድሞው የመላ ኢትዮጵያ አንድነት ድርጅት አመራር አባል አቶ ክንፈ ሚካኤል ደበበ ወይም አበበ ቀስቶ ለአሜሪካ ድምፅ ተናግረዋል። የአቶ አንዳርጋቸው ጽጌን እንቅስቃሴ ለ2 ዓመታት ከታሰርኩበት ክፍል ሆኜ በሽንቁር እከታተል ነበር ብለዋል አበበ ቀስቶ። ጽዮን ግርማ አነጋግራቸዋለች።
በኢትዮጵያ ከሰኔ ወር 2006 ዓ.ም ጀምሮ ታስረው የሚገኙት የአርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌ በቃሊቲ ማረሚያ ቤት ታስረው እንደሚገኙ የቀድሞ የመኢአድ አመራር አባል አቶ ክንፈ ሚካኤል ደበበ ይናገራሉ። አቶ አንዳርጋቸው ጽጌ በሌሉበት ሁለት ጊዜ ተከሰዋል። በአንደኛው የሞት ፍርድ፣ በአንደኛው ደግሞ እድሜ ልክ እስራት ተፈርዶባቸዋል። አንደኛው ክስ አቶ ክንፈ ሚካኤል ደበበ በተከሰሱበት ወንጀል የተከሰሱበት መዝገብ ነው። አቶ ክንፈ ሚካኤል ባለፈው ሳምንት ከእስር ወጥተዋል። አቶ አንዳርጋቸውን እከታተላቸው ነበር ስላሉ አነጋግሬያቸው ነበር።
መጨረሻ ላይ ታሰርኩት ዋይት ሀውስ የሚባል የተለየ እስር ቤትና ትኩረት የተደረገባቸው ሰዎች የሚታሰሩበት ቦታ ነው እና ሶስት የተለያዩ ክፍሎች ግቢዎች አሉት። ጠባብ ጠባብ የሆኑ ግቢዎች እኛ ያለንበት አንድ ጊዜ አምስት፣ ከዛ አራት፣ አሁን ደግሞ አምስት ሆነን ነው። ሌላኛው አንዱዓለም የነበረበት እና ከአቶ መላኩ ፋንታ ጋር የነበረበት ነው። ሶስተኛውና አቶ አንዳርጋቸው ጽጌ ያለበት፣ በፊት ደግሞ አቶ ታምራት ላይኔና አቶ ስዬ አብርሃ ታስረውበት የነበረ፣ ከዛ በኋላ ብርጋዴር ጄኔራል ተፈራ ማሞ፣ አሳምነው ጽጌና ሌሎች የሚታሰሩበት የነበረ፣ በኋላ ደግሞ አንዱዓለም አራጌ፣ ምስጋና እና ሌሎች ሶስት እስረኞች አብረው አምስት አቶ መላኩ ፋንታ ጨምሮ ሌሎች ታስረውበት የነበረ እስር ቤት ነው። እኛ ወደዛ ስሄድ 2007 ታህሳስ 11 ነው ወደዛ የሄድኩት። ከዛ በኋላ ምንድን ነው የሆነው? ያንን ቤት ሲፈልጉት ጥር 17 2007 ዓመተ ምህረት ሁላችንም እንደ አዲስ ተበውዘን እኔ ከነበርኩበት ቤት ወጥቼ እኔ፣ እስክንድር ነጋ፣ አቶ መላኩ፣ አቶ ገብረዋህድ ወልደ ጊዮርጊስ ገቢዎች ምክትል ዳይሬክተር የነበሩ ሆነን ወደ ሌላ ዞን ሄደን ነበረ። አቤት የተፈለገው አቶ አንዳርጋቸውን ለማስገባት ስለነበረ እንደ አዲስ ይታደስ ነበር፣ እንደገና ለማዘጋጀት ነውና አቶ አንዳርጋቸው እዛ ነው ያለው አሁን እና እስክንድር የወጡበት ቤት ውስጥ ማለት ነው።
መቼ ነው ወደዛ የመጡት?
እኛ እንግዲህ ጥር 17 2007 ወጥተን ወደ ሌላ ዞን 3 ስድስተኛ ቤት የሚባል ሄደን ቤቱ ታድሶ ለ6 ወር ያህል ባዶ ከቆየ በኋላ ሐምሌ 2007 አቶ አንዳርጋቸው ጽጌ እዚያ ገብተዋል። ከአቶ አንዳርጋቸው ጽጌ ጋር ለተመልካችነት ይሁን ለአጫዋችነት ይሁን በግልጽ ባልታወቀ ሁኔታ ሁለት ሌሎች ከተለያየ ዞን ከዞን አንድና የተጨመሩ አቶ አሰፋ ቁሴና ዳዊት ድባቤ የሚባሉ።
ማን የሚባሉ?
ደረቅ ወንጀል የተከሰሱና ፍርደኞች አሰፋ ቁሴና ዳዊት ድባቤ የሚባሉ ሁለት እስረኞች ተጨምረው እዛ ገቡ።
ማን የሚባሉ?
እኛ ደግሞ ሰው እንደገባበት ቤቱ ስሚ ስሚ ሰምተን ነበረ። ከዛ በኋላ ለተወሰኑ ወራት እኛ እዛ ነበርን። እንደ አዲስ አንድ ክፍል ድሮ ቢሮ የነበረ ክፍል ተሰርቶ ወደ እስር ቤትነት ተለውጦ ህዳር 6 ቀን 2008 ዓመተ ምህረት ተመልሰን ወደ ዋይት ሀውስ ገባን። ዋይት ሀውስ ከገባን በኋላ ለመጀመሪያ ጊዜ አቶ አንዳርጋቸውን አየኋቸው። ህዳር 8 ቀን ሮብ ነው። ከሰዓት በኋላ ሲወጡ ቤተሰብ ይሁን ሌላ ቦታ ይሁን ለመጀመሪያ ጊዜ ያየኋቸው ይዛን ነበር።
የመተያየት እድሉ ነበራችሁ ማለት ነው? ክፍት ነበረ የእሳቸው ያሉበት ግቢና እናንተ ያላችሁበት?
እኛ ያለነው እነሱ ወጥተው በእኛ በር በኩል አልፈው ነው የሚሄዱት። መውጫው በር ላይ ነው ያለነው። የእኛ ቤት የእነሱ ትንሽ ግቢ ወደዛ ሆኖ ያለው እና ሲወጡ እኔ የመኪና ድምፅ ስንሰማ አዲስ ነገር ስለነበረ ምንድን ነው ብለን እኔ በቀዳዳ ስመለከት አቶ አንዳርጋቸው ሲወጣ ከ30 ደቂቃ በኋላ ተመልሶ ሲገባ ወደ ቤት በቀዳዳ ይወጣል።
ከአቶ አንዳርጋቸው ጋር የመነጋገር እድል ነበራችሁ?
በአካል ተገናኝተን የማውራት እድል አልነበረንም። ግን በአጋጣሚ በተደጋጋሚ በየሳምንቱ ከዛ በኋላ ከህዳር 18 ቀን በኋላ ቅዳሜ ቅዳሜ ከ8 ሰዓት በኋላ ለ30 ደቂቃ ከቤተሰብ ጋር የመገናኘት ለመጀመሪያ ጊዜ እኛ ከገባን ነው መምጣት የጀመረው። ከዛን ጊዜ ጀምሮ በቀዳዳ 2 ዓመት ያህል ሁሉ ጊዜ ቅዳሜ እየጠበቅኩ መውጣትና መግባቱን በሕይወት መኖሩን ያረጋግጥ ነበር።
ስለዚህ በቀዳዳ ከማየት ውጪ ሌላ እንቅስቃሴያቸውን የማየት እድል አልነበረውትም ማለት ነው?
በአይን የመተያየት እድሉ ገጥሞናል።
ከዛ በኋላ የምንተያይበትን ቆርቆሮ ስለደፈኑት እሳቸው እኔ እንደማያቸው አሁን ጊዜ ያያቸው ነበር እና የሚወጡት ቅዳሜ ከሰዓት ነው። ሰው ሁሉ ተገናኝቶ ካበቃ ምሳ ከተበላ በኋላ መኪና ይመጣል። አንዳንዴ pickup double ጋቢና ይመጣል። አንዳንዴ አምቡላንስ ይመጣል። አንዳንዴ ኒሳን ፓጄሮ ይመጣል። እሱ የሚጠብቋቸው ጠባቂ አንድ፣ ከዛ ደግሞ ሁለት የደህንነት አባላት በተራ የተመደቡ አሉ። ይዘዋቸው ይሄዳሉ። የግቢው ዋና አስተዳዳሪ ቢሮ አለ። እዛ ቢሮ ውስጥ ነው የሚገናኙት። አንዳንድ ጊዜ እኔ ቤተሰብ ተገናኝቼ ሳልመለስ ስለሚወጡ የሚገቡበትን ቢሮ ለማየት ወርደው ሲገቡም ቆሜ ያየኋቸው ጊዜ አለ።
ስለዚህ በየሳምንቱ ቤተሰብ ሊጠይቃቸው ሲመጣ ብቻ ነው የሚወጡት ማለት ነው።
አንዳንድ ጊዜ ኤምባሲ ወይም ሌላ ኃይል መጥቶ ባናውቅም አንዳንድ ጊዜ አጋጣሚ ይወጣሉ። አንዳንድ ጊዜ ማክሰኞ ግን ተደጋጋሚ አይደለም። በጣም rare ሆኖ በ3 ወር ምናምን አጋጣሚ የሚሆንበት ጊዜ አለና የሚወጡበት ጊዜ አለ። ኤምባሲ በአጋጣሚ አንድ ቀን ከኛ መካከል አንዱ ቢሮ ተጠርቶ በሄደ ጊዜ የእንግሊዝ ኤምባሲ ላንድ ክሩዘር እንዳየ ነግሮኛል። እሳቸው ደግሞ በፒካፕ ሲሄዱ አይቷል። ግን ይሄ ዘወትር አይደለም።
ከዛ ውጪ ግን ግቢ ውስጥ ሲንቀሳቀሱ በቀዳዳ ማየት እድል ነበሩት?
ግቢዋ ጠባብ ናት። በነገራችን ላይ እሳቸው ግቢ ሁለተኛ ለእሳቸው ያሉበት ከማንም አይገናኙም። ከራሱ እዛ ማማ ላይ ከሚጠበቁ ፖሊሶች ጋር እንኳን ግንኙነት የላቸውም። በራቸው የሚከፈተው በደህንነት ነው፣ የሚዘጋውም በደህንነት ነው። እዛ ውስጥ ያሉትም እሳቸውም ሆኑ ከእሳቸው ጋር የታሰሩት ምግባቸውንም አይቀበሉም። የሚቀበለው ደህንነት ነው። ደህንነቱ ካልመጣ እንኳን ምግብ ተቀብለው አይሰጧቸውም። በጣም ደህንነቱ ምግብ ደጅ ነው የሚሆነው። ምግቡን ተቀብሎ ያቀብላል። ማታም መጥቶ ተቀብሎ ይሰጣቸዋል፣ ይዘጋል። ያ ነው ያለው ሂደት እና ማንም ሰው አይገባም፣ ማንም ሰው አይወጣም ከሁለቱ ደህንነቶች ውጭ።
የአካላቸው ሁኔታ የሰውነታቸው ሁኔታ ምን ይመስላል? ጤንነታቸው እንደው ከሩቅ ሲታይ?
አንዳንድ ቀን ግርግፍግፍ ሲልና ታመመ መስሎ አየዋለሁ። አንዳንድ ቀን ደግሞ የተሻለ ሆኖ አየዋለሁ። ወጥ የሆነ ነገር አይታይበትም እላዩ ላይ። አንድ ቀን ፊቱ ድክም ይላል። የዛን ጊዜ እኔ ሀሳብ ገባል አሞት የሆነ ብዬ እናወራለን። ዛሬ ድክምክም ብሎታል፣ ፊቱ ጥሩ አይመስለኝም እላቸዋለሁ። ሁሉ ጊዜ የሚከታተለው እኔ ነኝ፣ እናወራለን። አንዳንድ ጊዜ ደግሞ ደህና ሆኖ ታይዋለሽ እና ወጥ የሆነ ፈገግታና ወጥ የሆነ ድካም አላይበትም።
እናንተ በቀዳዳ እንደምታዩዋቸው ያውቃሉ?
አዎ፣ አንድ ሁለት ጊዜ አይን ላይን ታይተን ከዛ በኋላ ግን እሳቸው ዕቃ ተሸክመው ከቤተሰብ ሲመለሱ ሲገቡ ዞር ሲል አንደኛው ደህንነት ሲያይ ሶስተኛው ቀን መጥቶ በቆርቆሮ የማይበትን ቦታ ደፈነ። ስለዚህ ለመጨረሻ ጊዜ ካየኋቸው ከ5 ቀን 20 ቀን ነው።
ከማንም ጋር አይነጋገሩም፣ አያወሩም? መጽሐፍ እንደዚህ ነገር የሚገባላቸው ሌሎች ነገሮች አሉ?
ሬዲዮ የላቸውም፣ ቴሌቪዥን የላቸውም። ምንም አይነት መገናኛ ብዙኃን አይከታተሉም። ጋዜጣ አይገባላቸውም፣ መጽሔት አይገባላቸውም፣ መጽሐፍ አይገባላቸውም። ይሄ የምነግርሽ ትክክለኛ መረጃ ነው። እንደተነገረን አንድ ጊዜ ዶክተር ቴዎድሮስ አድሃኖም ላፕቶፕ ገብቶላቸዋል፣ መጽሐፍ እየጻፉ ነው የሚል በሲኤንኤን ሰጥተው ብዙ መነጋገሪያ ነበር። በተለያየ መንገድ ለማጣራት ባደረግነው ጥረት እንኳን luxury የሆነ ላፕቶፕ ቀርቶ መጽሐፍም ቴሌቪዥን ኢቲቪን እንኳን የማየት ዕድል የተነፈጉ፣ የኢትዮጵያ ሬዲዮን ዜና እንኳን የሚሰሙበት ሬዲዮ የሌላቸው፣ ቤታቸው ውስጥ እንኳን ሬዲዮ ሊገባ ምናልባት እንኳን ቢገባ ተብሎ ስለተጠረጠረ ሶኬት እንኳን የለም። በጣም ተጨቁኖ በጣም ግፍ ተፈጽሞባቸው ከዓለም ርቀው ዓለም ከሳቸው ርቃ የታሰሩ ወገናችን ናቸውና ሁሌም የተንገበገብኩና የተናገርኩ ከሀገሪቷ ሕገ መንግስት ከተፈቀደው የእስረኛ አያያዝ ውጪ በተለየ ሁኔታ እንኳን እሳቸው ሌሎቹም ምንም አይነት የመገናኛ ብዙኃን አብረዋቸው ያሉት አያገኙም እና ለጥበቃም ገብተው ይሁን ለተመልካችነትም ይሁን ለአጫዋችነትም ይግቡ አውቀውትም ይሁን ፈቅደው ይግቡ የዚሁ የጭቆና ሰለባ ሆነው ያሉ ናቸው አብሯቸው የሚታሰሩትና ቅዳሜ ከሰዓት ብቻ ነው የሚገናኙት። በዓል እንኳን ቢሆን ለምሳሌ አውደ ዓመት ይኖራል፣ እንቁጣጣሽ ቢሆን ምናምን ቢሆን ቅዳሜ ቀን ካልዋለ ከቤተሰብ አይገናኙም። ለምሳሌ የዛሬ ዓመት ይመስለኛል ገና ቅዳሜ ቀን በመዋሉ በዕለቱ ተገናኝተዋል። የአውደ ዓመት በዓልም ቤተሰብ መጥቶ አያቸውም። ቅዳሜ ከዋላ ግን ተደርቦ ከዋለ ብቻ ለምሳሌ ሰኞ ቢሆን ሰኞ ቀን ቤተሰብ አያገኛቸውም። በሚቀጥለው ሳምንት ቅዳሜ ነው።
አቶ አንዳርጋቸው ጽጌ ከየመን ሲታገቱ የት እንደተወሰዱ በመጀመሪያ የታወቀ ነገር አልነበረም። ወዲያውን ግን በኢትዮጵያ እንደሚገኙ መነገር ጀመረ። በእስር ቆይታቸው ደግሞ ለአንድ ጊዜ በተቆራረጠ ምስል በኢትዮጵያ ቴሌቪዥን ከመቅረባቸው ውጪ ታይተው አያውቁም። በ2007 ዓ.ም ሪፕሪቭ የተባለ በዓለም ዙሪያ የሞት ፍርድ የተፈረደባቸውን ሰዎች ለመደገፍ የሚሰራ ዋና መቀመጫውን እንግሊዝ ያደረገ ግብረሰናይ ድርጅት አቶ አንዳርጋቸውን ለማስለቀቅ እየጣረ መሆኑን አስታውቆ ነበር።
እኛም ዘገባ አቅርበን ነበር። በወቅቱ የውጭ ጉዳይ ሚኒስትር የነበሩት ዶክተር ቴድሮስ አድሃኖም የአቶ አንዳርጋቸውን አያያዝ ለቪኦኤ በሰጡት ቃል በጥሩ ሁኔታ ላይ ስለመሆናቸው ተናግረውም ነበር።
እኔ ለመጀመሪያ ጊዜ ለሚዲያ ልገልጸው ነው እየተደረገ ያለውን። ታውቂያለሽ፣ አንዳርጋቸው ጽጌ እንዲያውም ከተማ አሳዩኝ ብሎ ከተማ ይወጣል። እንዲያውም በአዳማ ያለውን ልማት እንዲያይ ወስደው አሳይተውታል። ገርሞታል እሱም። ሁለተኛ ልንገርሽ፣ እስረኛ በማናገር ነው ላፕቶፕ የሚሰጠው። ላፕቶፕ ተሰጥቶት መጽሐፍ ጽፎ almost ጨርሷል።
ዶክተር ቴድሮስ በወቅቱ ሲናገሩ አቶ አንዳርጋቸው በሌሉበት ፍርድ የተላለፈባቸው በመሆኑ ታስረው የፍርድ ጊዜያቸውን ከመጨረስ ውጪ ምንም የሚቀየር ነገር እንዳልነበረ አስታውቆ ነበር። የእንግሊዝ የውጭ ጉዳይ ሚኒስትር አቶ አንዳርጋቸው የተላለፈባቸው የሞት ፍርድ እንደማይፈጸም ያስታወቀ ሲሆን የእስር ሁኔታቸው ግን በእጅጉ እንደሚያሳስበውም ገልጾ ነበር። ይህንንም የኢትዮጵያ መንግስት በወቅቱ አስተባብሎት እንደነበር ይታወሳል። አቶ ክንፈ ሚካኤል የአቶ አንዳርጋቸው ጉዳይ አሁን እንዳሳሰባቸው ይናገራሉ።
በጣም ታፍነው ያሉበት ሁኔታ እንዳለ ይህንንም ሳልናገር ቢቀር የሚቆጨኝ ስለሆነ ነው የሚሰጠውና የሚመጣውን ነገር ቢኖር መቀበል ግድ ሆኜ ነው። ይህ ህዝብ ሊያውቀው የሚገባና አንድ ዜጋ በዚህ አይነት ሁኔታ በመንግስት ቁጥጥር ስር ነው ያለ በሚባል ማረሚያ ቤት ውስጥ ከሰው ተገልሎ ቤተሰቡን በሳምንት አንድ ቀን ብቻ ለ30 ደቂቃ እያገኘ ያውም ቤተሰብ መጠየቅ የሚችል ቤተሰብ እያለው በዚህ ሁኔታ ግፍ በሞላበት ሁኔታ መያዙና እኛ እንኳን ስንፈታ እሳቸው እዛ መሆናቸው ይበልጠኛ በዚች ሀገር የተሻለ የፖለቲካ ስነ ምህዳር እንፈጥራለን ብሎ አንዱን አስቀርቶ አንዱን መተው በራሱ የሚያጠያይቅ ነው እና ለሌሎች ለእኛ የተሰጠው እኛ ያገኘነውን እድል እሳቸውም እንዲያገኙ በዚህ አጋጣሚ ጥሬን መንግስት ጥያቄን እያቀረብኩ እሱ ብቻ ሳይሆን መላ ኢትዮጵያ ሕዝብ አንዳርጋቸው ያሉበት ሁኔታ አውቆና ተረድቶ እሳቸውንም እንደኛ ያስፈታ ጥሪ እናቀርባለን።
አቶ አበበን ካነጋገርናቸው ቀናት ቢቆጠሩም የአቶ አንዳርጋቸውን ሁኔታ ከኢትዮጵያ መንግስት ለመጠየቅ ተደጋጋሚ ሙከራ አድርገናል። የፌዴራል ማረሚያ ቤቶች አስተዳደር የሕዝብ ግንኙነት ኃላፊ አቶ አዲሱ ጴጥሮስ የእጅ ስልክ ላይ በተደጋጋሚ ደውያለሁ። የስልክ ሙከራዬ ግን አልተሳካም። ስልካቸው ስለማይነሳ ምላሻቸውን ማግኘት አልቻልንም። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳያቸውን ይከታተል እንደሆነ ለመጠየቅም አዲሱን የኮሚኒኬሽን ዳይሬክተር አቶ ደምሰው በንቲን ለማነጋገር ሞክረን ነበር። ስልካቸው ስለማይነሳ ልናገኛቸው አልቻልንም።